ሰላም የስደት ጥግ ቤተሰቦቼ፣ እንዴት ናችሁ? እንኳን ወደ ቻናላችን በሰላም መጣችሁ። ላለው ጌትሽ አዲስ ሰው ነኝ፣ የዚህ ፕሮግራም አዘጋጅና አቅራቢ ከመርካቶ ካናዳ ካልጋሪ። እንግዲህ ይሄ የኔ brand ነው። ብዙዎች በዚህ እንዲያውቁኝ እፈልጋለሁ። ምክንያቱም ሁልጊዜ ከስራ በኋላ ትምህርት አለ ማለት ነው እና አንድ ሰው ከአንድ ነገር በኋላ ሲናገር ካለፈበት ወይ ደግሞ ከተማረበት ነገር ሲሆን በጣም ጥሩ ነው ብዬ ነው። እንዴት ናችሁ? እንኳን ወደ ቻናላችን በሰላም መጣችሁ ላለው በጣም ደስ ይላል። ባለፈው የተለያዩ ፕሮግራሞችን ልኬ ነበረ እና በእናንተ በኩል ያለው፣ በአድማጮች በኩል ያለው አቀባበል በጣም ደስ ይላል። ትልቁ ነገር በቃ ውስጣቸው የተሰማቸው ሰዎች እና በእውነት message ኡ ወይ ደግሞ መልእክቱ የደረሳቸው ሰዎች ሲደሰቱበት ማየት በጣም ነው ደስ የሚለው። እና ባለፈው ሳምንት አስቸኳይ መልእክት ለወጣቶች ብዬ የላኩት ፕሮግራም ነበረና ብዙ ሰዎች ተከታትለውታል። እንግዲህ message ኡ አንዳንዶች ሰዎች ላሉበት ደግሞ ወደፊት ለሚመጡት ሰዎች ያው መልእክት እንዲሆን ነው ትልቁ ነገር። አንድ ሰው ችግር ውስጥ ከገባ በኋላ ሌሎች ሰዎች ደግሞ ችግር ውስጥ እንዳይገቡ ለማድረግ ነው አላማው። ይሄንን ቪዲዮ ከላኩ በኋላ አንድ ሰው ከደቡብ አፍሪካ ደውሎልኝ ነበር እና message አስተላልፎልኝ ነበር። እኔም ደውዬ እንደገና ለማግኘትና እንደዚህ አይነት ሰዎችን interview አድርገን በአካባቢው በተለያየ ቦታ ላይ የተለያዩ ችግሮች ካሉ awareness ለመፍጠር ነው። ምክንያቱም information ወይ ደግሞ መረጃ በጣም ጥሩ ነገር ነው። ሰው ቀድሞ ካወቀ ለብዙ ነገር ይጠነቀቃል ማለት ነው። ስለዚህ እንግዲህ እስቲ ከደቡብ አፍሪካ አንድ የፕሮግራም ተከታታይ የላከውን ፕሮግራም እስቲ እናዳምጠው እና በ voice message ነው የላከልኝ እና እኔ ከምነግራችሁ ከሱ direct ብትሰሙት ይሻላል ብዬ ነው። እና ወደፊት ግን እንደነዚህ አይነት ሰዎችን interview በማድረግ ወይ ደግሞ በ Zoom እሺ ካሉ በካሜራ እንትን አድርገን ከነሱ መስማቱ የተሻለ ነው። ምክንያቱም እኔ ከምናገረው ይልቅ ዋናው ነገር ቦታው ላይ ያለ ሰው ወይ ደግሞ ለመረጃው ቅርብ የሆነ ሰው ቢናገረው ይቀላል ብዬ ነው። እና እስቲ ወደ ፕሮግራሙ እንሂድና ከዛ በኋላ ወደሚቀጥሉ ፕሮግራሞች እናልፋለን።
ጌትሽ አዲሱ ሰው እንደምን አለ? ሁሉ ሰላም ነው? ሁሉ አማን አለን አለን። እኔ በእርግጥ ጆሃንስበርግ አካባቢ ነው የምኖረው፣ South Africa። በጠቅላላ ፕሮግራሞችን በየጊዜው የምትለቃቸውን የምትሰራቸውን ቪዲዮዎች everything ሁሌ አዳምጣለሁ። ዛሬ ማለት ትናንትና ማታ በለቀቀው ስለዚህ ስለ ምንድን ነው ስለ ማፈን፣ ሰዎችን እያፈኑ ገንዘብ ስለሚጠይቁ ሰዎች፣ በአሁኑ ሰዓት እኮ በ especially ወደ ደቡብ አፍሪካ የመጡ ሰዎችን ከሞየሌ ጀምሮ አፈናው አሁን ሞየሌ ላይ ጀምሮ እንደ ድሮ አይደለም። አሁን እሱንም በዚህ አስታከ በዚህ ዙሪያ ይህንንም ነገር ብታብራራ በሚገባ ገብተዋል አይደለ? Especially ከደቡብ አካባቢ የመጡ ልጆችን፣ ከደቡብ ኢትዮጵያ ክልል አካባቢ የመጡ ልጆችን ኬንያ border ኢትዮጵያ ሞየሌ እንደደረሱ ያግቷቸዋል። እዛ ካገቱ በኋላ ያው እዛም ይጠየቃሉ። ሁለተኛ ያን ፈተና አልፎ ደግሞ ሲመጡ እንትን ሲደርሱ ምንድን ነው ማላዊ ሲደርሱ፣ ማላዊ አሁን ከፍተኛ የማፊያ ቡድን፣ ብዙ የተደራጁ የማፊያ group ኦች ያሉበት ቦታ ሆኗል። Especially ማላዊ ሊሎንጌ እና ቱንዱማ የሚባልበት ቦታ ዛምቢያ እና ታንዛኒያ border ላይ እዛ ጋር በኃይል የተደራጁ ልጆች አሉ። ልጆችን እያገቱ አሁን almost የደቡብ አፍሪካ 200,000 ራንድ፣ 150,000 ራንድ ነው የሚጠይቋቸው። ከዛ ደግሞ ተሻግሮ የመጡትን እዚህ መሲና ላይ ይይዟቸውና መሲና ላይ ይዘው ልጆቹ already እዚህ ጋር ከሌላ ደላላ ጋር deal አድርገው ገንዘብ ከፍሎ የመጡ ልጆች ናቸው። እንደገና እዚህ ጋር ያፍኗቸውና ከፍተኛ ገንዘብ እየተጠየቁ ነው ያሉት በአሁኑ ሰዓት። ቦታ ቦታ አላቸው። ያው አጋቾቹ አግተው አሁን ወደ ምንድን ነው የሚባልበት ወደዚህ ወደ ዮቪል አካባቢ፣ ወደ ኢስት ጌት አካባቢ፣ ወደ ዘከሪያ ፓርክ የሚባልበት፣ ወደ አሌክሳንድሪያ location አካባቢ የራሳቸው የሆነ እንደው ካገቱ በኋላ ውሃ ውስጥ እየነከሯቸው እንደሚያስገርፉ ነው አሁን ከቅርብ ጊዜ መረጃዎች እየወጡ ያሉት። እና በብዙ በብዙ ሁኔታዎች ብዙ መከራ እያሳለፉ ነው ብዙ ልጆች። እና እባክህን ብዙ ተከታዮች አንተን በአሁኑ ሰዓት እንትን እያሉ ስለሆነ ይችንም መረጃ ለመስጠት ያህል ነው እኔም እንትን ያልኩት፣ inform እንድታደርግ ነው። በርታ በርታ በርታ። በምታስተላልፋቸው መልዕክቶች በጣም ብዙ ሰዎች እንደሚማሩ ተስፋ አደርጋለሁ። እኔ ሁሌ እከታተላለሁ። በጣም thank you፣ በጣም thank you። ያሉትን መረጃዎች ያው በመቀባበል እንተባበራለን። ችግር የለም። መልካም ጊዜ።
እንግዲህ ያው የሰማችሁትን ይመስለኛል። ምናልባት እንግዲህ ድምፁ ትንሽ clear ካልሆነ ወይ ደግሞ ጥራት የሌለው ከሆነ እንግዲህ በተቻለ መጠን ለመድገም ሞክራለሁ። እንግዲህ ደዋዩ ከየት ነው? የፕሮግራምህ ተከታታይ ነኝ እና ስለምታስተላልፈው ፕሮግራም በጣም ደስ ይለኛል እና እከታተላለሁ። ከሚከታተሉት ውስጥ አንዱ እኔ ነኝ።
እና ባለፈው ሳምንት በተለይ ስለነዚህ ስለ አጋቾች ሊቢያ፣ ሳውዲ አረቢያ፣ የተለያዩ ቦታዎች ስላሉት አጋቾች የተናገርከው ፕሮግራም አንድ ነገር ቀሰቀሰብኝ። ይሄ የአጋቾች ትርኢት የሚጀምረው ከኬንያ ነው እያለን ነው። እንግዲህ ከኬንያ ጀምሮ በተለይ ወደ ደቡብ አፍሪካ የሚመጡትን የደቡብ ክልል ተወላጆችን እየያዙ በተለይ ማላዊ ላይ በጣም ኃይለኛ የሆነ የማፊያ group አለ ነው የሚለው። እንግዲህ ምናልባት ካልሰማችሁት ብዬ ነው። እና በዚህ ሁኔታ በጣም ብዙ ሰዎች እየተቸገሩ ነው። እና አፈናው ገንዘብ ከከፈሉ በኋላ እንደገና ከተለቀቁ በኋላ እንደገና ሌሎቹ ደግሞ ይዘዋቸው ሁለት፣ ሶስት፣ አራት፣ አምስት ጊዜ ነው የሚይዟቸው። እና እንግዲህ ድሮ እኔ በምወጣበት ጊዜ የነበረው ምንድን ነው? አንድ ጊዜ እንትን አላቸው፣ ሁሉም ኔትወርክ አላቸው። ማለት ከኬንያ ጀምሮ አይደለም፣ ከተለያየ ቦታ ኔትወርክ ሲኖራቸው አንዱ አንድ ጊዜ ከተቀበለ ተቀበለ ነው። አሁን ግን ጊዜው በጣም እየከፋ መምጣቱን የምታዩት፣ የሚገርማችሁ ነገር እነዛ የተቀበሉት ሰዎች ተቀብለዋቸው እንደገና ለሌሎቹ አስተላልፈው ደግሞ ሌሎቹም ደግሞ እንደዚህ ሁለት፣ ሶስት፣ አራት ጊዜ ነው የሚያስከፍሏቸው እና በጣም ኃይለኛ ችግር ውስጥ ነው ያለነው። እና እባክህ ይሄንንም በተመለከተ ንገር። ምክንያቱም ሰዎች ከ border በሚመጡበት ጊዜ ከኬንያ border ድሮ እንዳንተ በነበረው ጊዜ አይደለም እያለን ነው የሚገኘው። እንግዲህ ከዚህ እንዳልኳችሁ ያው ከሱ እንድትሰሙት ብዬ ነው። ይሄ ነው መረጃ መቀያየር ማለት ይሄ ነው። ምክንያቱም አሁን እኔ ለምሳሌ ከኬንያ እንደዚህ አይነት ነገር እንዳለ አላቅም ነበር። አያችሁ። ስለዚህ እንደዚህ ያለፉ ሰዎች በእንደዚህ አይነት ሁኔታ በዚህ በኩል ስታልፉ ይሄ ችግር አለ፣ ይሄ ችግር አለ ብለው ለቀሩት ወንድሞቻችን እንዲነግሩ ነው፣ እህቶቻችን ለሌሎቹም እንዲነግሩ ነው የሚያስፈልገው። ስለዚህ ከእንደነዚህ አይነት ሰዎች መዳን የምንችልበት በመቀያየር ነው፣ በቃ መረጃ በመቀያየር ነው። ስለዚህ እርስ በራሳችን ብንረዳዳ ነገሮች ይቀላሉ። እና በዚህ ፕሮግራም ላይ እንግዲህ ስለተላለፈውና ሰዎች respond ስላደረጉት ይህንን ልናገር ብዬ ነው ዛሬ። ወደፊት ምናልባት እንግዲህ ፈቃደኛ የሆኑ ሰዎች ቅድም እንዳልኩት interview እናደርጋለን እና እነሱ ከዛ interview ላይ ብዙ ነገር እንማራለን፣ ብዙ information እንቀያየራለን ማለት ነው። እንግዲህ ለዛሬ ፕሮግራም ምንድን ነው ያቀረብኩት? ከእንትን በኋላ የሚቀጥለውን ከቬንዙዌላ ቀጥሎ ወዴት ምን እንዳደረግኩኝ ለመናገር ነው። ግን እግረ መንገዴን ይሄንን highlight አድርጌ እንደ መግቢያ አድርጌ መናገር ስለፈለግኩ ነው። ምክንያቱም ያለፈው ቪዲዮ ይሄ ስለነበረ ሰዎች በሚናገሩበት ጊዜ አንዳንድ ጊዜ ቀጥታ በስልክ የሚደውሉ አሉ እና comment ላይ ቢሆን comment ላይ ቀጥታ እንትን አደርጋለሁ እና comment ኡ ላይ ሰዎች ያው ጥሩ ነው ብለው ሀሳባቸውን የሰጡ አሉ። ቲክቶክ ላይ ደግሞ እንትን ብታደርገው ፕሮግራሙን more ሰው ይሰማል። እሱም ጥሩ ሀሳብ ነው። ወደፊት እያየሁት ነው እና አደርገዋለሁ ብዬ አስባለሁ። እንግዲህ ወደ ዛሬው ፕሮግራም እንሂድና እንግዲህ የዛሬው ፕሮግራም ምንድን ነው? ስደት እንደ ዋዛ የሚለውን ትረካ ነው መናገር የምፈልገው። እንግዲህ ቬንዙዌላ ደረስኩኝ። ከቬንዙዌላ በኋላ ምን እንዳደረግኩ ነው ለመናገር የምፈልገው። ከቬንዙዌላ ባለፈው ለመቀጠል ያህል ስደት እንደዋዛ ከመርካቶ ካናዳ ካልጋሪ የሚለው እንግዲህ ይሄኛው ወደ ዘጠነኛው ክፍል መሰለኝ፣ እንግዲህ አየዋለሁ። አሁን ከቬንዙዌላ ከገባ በኋላ ምን አደረክ፣ ወዴት ሄድክ፣ ምን እንዴት ሆንክ የሚለውን ወደዛ ገባለሁ ማለት ነው። እንግዲህ ከደቡብ አፍሪካ እንዴት እንደወጣሁ ባለፈው ተናግሬያለሁ። በሚገርም ሁኔታ ነገሮችን አልፌ ያው ፈጣሪ ረድቶኝ ማለት እችላለሁ። እሱ ረድቶኝ ወጣሁኝ እንጂ የኔ calculation እንትን አልነበረም። አደጋ አደጋ የበዛበት ነበረ ጉዞዬ ማለት ነው። ግን በዛ ሁሉ አልፌ ያው ወደ ቬንዙዌላ ገባሁ ማለት ነው። ቬንዙዌላ ካራካስ ስገባ ኤርፖርቱ ላይ እንግዲህ የስፓኒሽ ተናጋሪዎች ናቸው። ስፓኒሽ ደግሞ ከዛ በፊት ምንም የማውቀው ነገር የለም ስለ ስፓኒሽ። እና እንዳሁኑ እንግዲህ ጎግል፣ እንዳሁኑ ዩቲዩብ ምናምን እንደዚህ በጣም social media በጣም በደንብ የተስፋፋበት ጊዜ አልነበረም እኔ የገባሁበት ጊዜ። እና አዳዲስ ቋንቋዎችን ለመማር የግድ ከሰዎች መስማትና ከመጽሐፍ ላይ ማንበብ ይጠበቃል ማለት ነው። እዛ እንደገባሁኝ communication ለማድረግ በጣም አስቸግሮኝ ነበር እና አልመጣልኝም። የሚገርማችሁ ነገር በእንግሊዝኛ ሰው የሚናገር ሰው ይኖራል ብዬ ነበር expect ያደረኩት። ግን የሚገርመው ነገር በቃ ማንም እንግሊዝኛ የሚሰማ ሰው አልነበረም በዛ ሰዓት እኔ በነበርኩበት ጊዜ ማለት ነው። እና ከ airport ወጥቼ እንግዲህ ሆቴል ለመያዝ እሱን ሁሉ check አድርጌ መውጣት ነበረብኝ ማለት ነው። እና reasonable የሆነ price ለማግኘት ፈለግኩና ግን ባለ ታክሲውን ነው ያነጋገርኩት እና እዛ ላይ ስህተት ሰርቻለሁ። ስህተት የሰራሁበት ምንድን ነው? ሰውየውን ባለታክሲውን ከማነጋገር ይልቅ እኔው ራሴ ፈልጌ ርካሽ የሆነ ቦታ ፈልጌ መሄድ ነበረብኝ እና ይሄ ሁሉ በኋላ ነው የገባኝ። ገባሁኝ። ከገባሁ በኋላ ኤርፖርቱ ላይ ወደዛ ወደዚህ ስል ምንድነው ማድረግ ያለብኝ እያልኩ ለራሴ እንትን ስል፣ ኤርፖርት እንደገባችሁ እንግዲህ የትኛውም ኤርፖርት ላይ ሁልጊዜ security ዎች ይኖራሉ። እያንዳንዱን ሰው ያያሉ። ምናልባት አንዱ ምን ይዞ ይሆናል፣ ምን ይዞ ይሆናል ምናምን የሚለውን ነገር አለ። እና በጣም እንትን ካለፍኩ በኋላ ከኢሚግሬሽን አልፌ መውጣት ነበረብኝ እና ሳልወጣ ስቀር ጊዜ እንግዲህ security officer ይመስለኛል፣ ማለት የጸጥታ ደህንነት ሰው ይመስለኛል። እና ይከታተለኝ ጀመር እና መጣ። ከዛ በኋላ ጠየቀኝ። ከትንሽ ጊዜ በኋላ ጠየቀኝ ማለት ነው። ከዛ አይ የምጠብቀው ሰው አለ አልኩት። የምጠብቀው ሰው አለ እና ሰውየው late ሆኖብኝ ነው ብዬ እንትን አልኩት ማለት ነው። ከዛ በኋላ ግን ቶሎ ወስኜ መውጣት ነበረብኝ። ከዛ ባለ ታክሲዎቹ ያው በተራ በተራ ነው ሁሉም የሚሰሩት። ወጥቼ ከ airport እንትን ላደርግ ስል አንድ ባለ ታክሲ አገኘሁኝ። ከዛ ወዴት ነው የምትሄደው አለኝ። ሆቴል ነው የምሄደው አልኩት። እና reasonable የሆነ ሆቴል ውሰደኝ፣ cheap የሆነ ሆቴል ውሰደኝ አልኩት ማለት ነው። ርካሽ የሆነ ቦታ ሆቴል ውሰደኝ አልኩት። አዎ እንግዲህ ምንድን ነው መሰላችሁ፣ ብዙ ጊዜ ባለታክሲዎች ያው ስለ ሀገራቸው ስለ አካባቢያቸው ጥሩ information ስለሚኖራቸው እነሱ more ይረዱኛል ብዬ ነበር ያሰብኩት። ግን የወሰንኩት ውሳኔ ትክክል አልነበረም። ትክክል አልነበረም። በኋላ ነው ትክክል አለመሆኑን የገባኝ ማለት ነው። እና ሰውየው ያው እንግሊዝኛ ነው የምናገረው፣ እሱ በጣም ትንሽ እንግሊዝኛ ነው የሚችለው እና እንደምንም ብዬ ከእሱ ጋር እንትን ለማድረግ ሆቴል ሆቴል no problem, no problem, yeah, cheap hotel ምናምን ምናምን ብሎኝ ይዞኝ ሄደ ማለት ነው። እና እሱ የወሰደኝ ቦታ እኔ እንግዲህ እንዳልኳችሁ ማንም የሚቀበለኝ ሰው አልነበረም። ፕላኔ ምንድን ነው? እዛ አካባቢ ምናልባት ወደ አሜሪካ የሚወስዱ ሰዎች ሊኖሩ ይችላሉ እና እዛን ጊዜ ሰዎችን አገኛለሁ በሚል ነው ተስፋ ያደረኩት እንጂ ምንም ከማንም ሰው ጋር አልተነጋገርኩም። ከዛ ሰውየው ይዞኝ ሄደ። ግን ሆቴል አንዱ ጋር ከደረስኩ በኋላ ግን በቃ የሆነ ነገር ብቻ አገኛለሁ የሚል ሀሳብ ነው ልቤ ውስጥ ያለው። ከዛ ሰውየው የት ይዞኝ ቢሄድ ጥሩ ነው? ወደ ካራካስ ወደ ዋናው ከተማ ከሚወስደኝ ይልቅ ከከተማው ወጣ ብሎ ነው ያቆመኝ፣ እንትን ሆቴል የያዘው ማለት ነው። እና በግምት እንግዲህ almost ወደ 45 ደቂቃ ምናምን ያህል ተጉዘናል ይመስለኛል። እና ወጣን እና የሆነ ቦታ ላይ ሆቴል ብሎ ይዞኝ ሄደ ማለት ነው። እና ሆቴል እንትን አደረግን። ከዛ ምን እንደምትፈልገው ምናምን ምናምን አለኝ። የምትፈልገው ነገር ንገረኝ ምናምን አለኝ። Even ለሆቴል ራሱ ስከፍል ገንዘቡን ራሱ check ማድረግ ነበረብኝ። ምን ያህል ነው የከፈልኩት፣ ውድ ነው ምናምን እና ሰውየው የጠየቀኝን ነው የከፈልኩት። እንትን ላይ sorry እንትን ምንድን ነው ሜትሩ ላይ ያለውን ነው የሰጠሁት፣ ከፈልኩት። ከዛ ከፈልኩኝ፣ ሁኔታውን ማየት ጀመርኩ ማለት ነው። እና አንድ ቀን፣ 2 ቀን፣ 3 ቀን እንግዲህ የሚቀጥለው move ምንድን ነው ማድረግ ያለብኝ፣ ሰዎች እንዴት አገኛለሁ ብዬ ከሆቴል ወጥቼ አካባቢውን በደንብ መቃኘት ጀመርኩ ማለት ነው። እና አካባቢውን ስቃኘው በጣም የሚገርማችሁ ነገር የመኖሪያ ቦታ ነው የሚመስለው እንጂ የከተማ አይደለም፣ አይመስልም። ምክንያቱም ከተማ ቢሆን ብዙ ሆቴሎች ይኖራሉ፣ ብዙ ሬስቶራንቶች ይኖራሉ። እና ሰውየው ያስቀመጠኝ እንደ guest house ነው እና ጭር ያለ ቦታ ነው። ኋላ ይህ ነገር በጣም አስቸጋሪ ነው። ስለዚህ እዚህ አካባቢ ምን አገኛለሁ ብዬ በቃ walk ባደርግ እዛ አካባቢ ብዞር ምናምን ምንም ምንም እንቅስቃሴ የለም፣ ምንም foreigner ም የለም፣ የውጭ ሀገር ዜጋም የለም። ከዚህ በኋላ ምንድነው ማድረግ ያለብኝ ብዬ በጣም በጣም ተጨነቅኩ። ከዛ 2 ቀን 3 ቀን እንግዲህ ያው በየቦሊቫሪስ ይባላል የነሱ ገንዘብ። በዛን ጊዜ እኔ በነበርኩበት ጊዜ የቬንዙዌላ ፕሬዚዳንት እንትና ቻቬዝ ይባል ነበር እና ኮሚኒስቶች ናቸው። ከኪዩባ ጋር በጣም close የሆነ relationship ያላቸው ናቸው። እና ቬንዙዌላ በነዳጅ የታወቀ ሀገር ነው እና 10ኛ ሀገር ይመስለኛል ካልተሳሳትኩኝ በዓለም። እና በነዳጅ ሀብታቸው የታወቁ ናቸው። እና አብዛኛዎቹ ከተማ ውስጥ ያለው የአሜሪካ መኪና ነው። እና ነዳጃቸው cheap ስለሆነ የአሜሪካ መኪና በጣም ነው ነዳጅ የሚበላው እና አብዛኛው በቃ የድሮ የአሜሪካ መኪና ነው ያለው እና በጣም ይገርመኝ ነበረ። በኋላ ስጠይቅ እኛ ጋር ነዳጅ cheap ስለሆነ፣ ርካሽ ስለሆነ ምንም ችግር የለብንም እና ብዙ ሰው የሚጠቀመው የአሜሪካ መኪና ነው። እና በዛ ሰዓት ኢኮኖሚያቸው ጥሩ ነበረ። ስለዚህ አገሩም በጣም ጥሩ እንትን ነበረው። አሁን እንኳን በጣም ከፍተኛ ችግር ላይ ነው ያሉት። በከፍተኛ የተቸገሩ ናቸው አሁን። እና በዛን ሰዓት ታዲያ ሰውየው ያስቀመጠኝ ቦታ በጣም ርቀት ያለበት ቦታ ነው ማለት ነው። ስለዚህ ሳይ ሳይ ምንም ነገር የለም። ከዛ 4 ቀን 3 ቀን አራተኛው ቀን ነው አምስተኛው ቀን አካባቢ በጣም በጣም ግራ ገባኝ። ምክንያቱም በዚሁ ከቀጠልኩኝ እንግዲህ ገንዘቤን እየጨረስኩ ልቀመጥ ነው ማለት ነው። ስለዚህ አንድ ነገር ማድረግ አለብኝ አልኩና ከዛው ሆኜ ለምን ወደ እንትን ምንድነው ሜክሲኮ አልሞክርም አልኩኝ። ወደ ሜክሲኮ ለምን አልሞክርም አልኩኝ። እዛው ከዛው ማለት ነው እንግዲህ። ከዛ የሜክሲኮ ኤምባሲ ውሰደኝ አልኩት ሰውየው። የሜክሲኮ ኤምባሲ እዛ ውስጥ ያለው ማለት ነው። ሜክሲኮ ኤምባሲ ውሰደኝ አልኩት። ከዛ ሜክሲኮ ኤምባሲ ይዞኝ ሄደ። ሹፌሩ ይመጣል በየጊዜው፣ በቃ ልክ እሱ አንድ ቱሪስት አስቀምጧል። በየደቂቃው እየመጣ በቃ ምን ላድርግ፣ ምን ልውሰድ ምናምን እያለ ያው እየደጋገመ ሊቦጠቡጠኝ ይመላለስ ነበር ማለት ነው። ከዛ ወደ ሜክሲኮ ኤምባሲ ውሰደኝ አልኩት፣ ይዞኝ ሄደ። ሜክሲኮ ኤምባሲ ገባሁኝ። ከዛ በእንግሊዝኛ እንግዲህ ወደ ሜክሲኮ ለመሄድ እፈልጋለሁ አልኳቸው። ከዛ ሜክሲኮ የምትሄድበት ምክንያት ምንድን ነው ምናምን አሉኝ። በቢዝነስ ነው ምናምን ብዬ ለማግባባት ሞከርኩ ማለት ነው። ከዛ ብዙ ነገር ጠየቁኝ፣ ብዙ ነገር ጠየቁኝ። ግን እነዛ የጠየቁኝ ነገሮች ምንም እጄ ላይ አልነበሩም ማለት ነው። ስለዚህ አንሰጥህም አሉኝ እና ከደቡብ አፍሪካ ነበር ይዘህ መምጣት የነበረብህ እንጂ እዚህ ከመጣ በኋላ መውሰድ አትችልም አሉኝ ማለት ነው። አሁን በቃ ሁኔታውን አየው እንግዲህ communication ወይ ደግሞ connection ያለው ነገር ከሌለ ምንም ማድረግ አልችልም። ስለዚህ መሄድ አለብኝ ብዬ ሄድኩ ማለት ነው። ወጣሁኝ። ከዛ የሚቀጥለው እንትን ምንድነው ማድረግ ያለብኝ ብዬ በቃ የግድ connection ያስፈልገኛል ወይ ደግሞ እዛ አካባቢ ወይ ናይጄሪያኖች ይኖራሉ ወይ የሆኑ ብቻ የውጭ ሀገር ዜጋ እንግሊዝኛ የሚናገር ሰው ያስፈልገኛል እና በጣም ጨነቀኝ። እና ይመስለኛል ቀኑ እሁድ ነው። በረንዳ ላይ ቁጭ ብያለሁ እና ሻይ ቡና እየጠጣሁኝ በቃ በጣም ጨንቆኛል። እና እንግዲህ ሰዎች አላገኘሁም። እንግሊዝኛ የሚናገር ሰው አለማግኘቴ ደግሞ በጣም በቃ ትልቅ headache ሆኖብኛል። ስለዚህ እዛ ጋር ቁጭ ብዬ የሚተላለፈውን ሰው ማየት ጀመርኩኝ። ሆቴል ጋ እንትን አለ፣ ካፌ አለ ታች። እዛ ላይ ቁጭ ብዬ እንትን እያልኩኝ አንድ ሰውዬ በጣም የሚገርማችሁ ኮት አድርጓል እና የሆነ መጽሐፍ ነገር ይዟል እና ሲያልፍ ሂድ ሂድ፣ ይህን ሰውዬ አነጋግረው፣ ይህን ሰውዬ አነጋግረው የሚል ነገር መጣብኝ ውስጤ። ከዛ በቃ ሳየውም gentle የሆነ ሰው፣ የተማረ ሰው ምናምን ነው የሚመስለው። ስለዚህ ቆይ እስቲ ይህ ሰውዬ ምናልባት እንግሊዝኛ ሊችላል ይችላል ብዬ እየሮጥኩ ሄድኩና excuse me ምናምን ብዬ አነጋገርኩት፣ ይቅርታ ምናምን ብዬ አነጋገርኩት ማለት ነው።
አነጋግረው እሱም በደንብ ሰላም አለኝ ምናምን ምናምን። ከዛ በጣም የሚገርመው ነገር እንግሊዝኛ ይችላል ማለት ያው በእነሱ accent ማለት ነው። እና በጣም የሚጣፍጥ accent ነው ያላቸው እና እንደዛ አለኝ ማለት ነው። ከዛ አሁን ወደ እንትን እየሄድኩ ነው አለኝ፣ ወደ church እየሄድኩ ነው አለኝ። እና ወደ church ሄጄ ተመልሼ ስመጣ እነግርሃለሁ እና ናይጄሪያኖች የት አካባቢ እንዳሉ እነግርሃለሁ። ብዙ ኒሄሪያ ነው የሚሏቸው፣ ናይጄሪያ አይሉም። እና በ Spanish J G የሚባል ነገር የለም። ኒሄሪያ G ሂ ነው የሚሉት። እና ኒሄሪያ ሲል እንዲህ ሌላ ሀገር ዜጎች ሊያስተዋውቀኝ ነው ወይስ ይሄ ሰውዬ ናይጄሪያ ነው ብዬ ጠየቅኩት። ለካ እነሱ እንደዛ ነው የሚሉት። ከዛ በኋላ ና ነገረኝ። በእኛ በ Spanish ኒሄሪያ ነው የምንለው፣ ግን በእንግሊዝኛ ናይጄሪያ ነው የሚባለው ምናምን አልኩኝ። ገና ስለጠየቅኩት ነው። ከዛ ሄደ። በቃ እጠብቅሃለሁ አልኩት። ከ1 ነው ከ2 ሰዓት ከ3 ሰዓት በኋላ ተመልሶ መጣ። ከዛ መጣ አገኘኝ። በጣም የሚገርም ነገር ሰውየው ሆዜ ይባላል ስሙ፣ ሆዜ ይባላል። እና ልክ እንደሚያቀኝ ሰው አይነት ንግግር ነው። እና I think በዛን ጊዜ እንግሊዝኛ ስናገር ራሱ ለሱ በጣም ደስ ብሎታል። እንግሊዝኛ ተናጋሪ በማግኘቱና እሱም እንግሊዝኛውን በመጠቀሙ ይመስለኛል። እና በጣም ደስ ብሎት፣ በጣም ደስ ብሎት ነው የሚያወራኝ ማለት ነው። እና ይሄ ቦታ ይኸውልህ አለኝ፣ ከካራካስ ከዋናው ከተማ ይሄን ያህል ኪሎ ሜትር ይርቃል እና አሁን ያለህበት ቦታ ትንሽ ወጣ ያለ ነው። እንደዚህ አይነት ሰዎችን ለማግኘት ከፈለግክ ወደ ካራካስ መሄድ አለብህ አለኝ። እና አሁን ባለ ታክሲው እንደሸወደኝ ገባኝ ማለት ነው። ለካ ተሸውጃለሁ። ስለዚህ አሁን እንዴት ነው መሄድ እችላለሁ ስለው ጊዜ አይ እንትን አለ አለኝ፣ ባስ አለ አለኝ። ባስ አለ፣ ባስ ትወስድና ቀጥታ ትሄዳለህ እዛ አለኝ። ከዛ ባስ ወደዛ ስትሄድ ግን ካራካስ በጣም አደገኛ ቦታ ነው። ስለዚህ ሌቦች ይኖራሉ። የውጭ ሀገር ሰው መሆንህን ካወቁ ደግሞ ሊዘርፉም ይችላሉ። ስለዚህ በጣም ተጠንቀቅ፣ በተለይ ደግሞ ዶላር ከያዝክና እንትን ከያዝክ በጣም ተጠንቀቅ አለኝ። በጣም የሚገርመው ነገር ያው ብር ይዣለሁ፣ በጣም ፈራሁ። ልክ እሱም እንዳለኝ ማለት ነው። ስለዚህ እንትኖቼን ደበቅኩኝ። በጣም የሚገርማችሁ ነገር ወደ ተወሰነ ብር ደበቅኩና ሰውየውን ምን አልኩት? አዎ ትንሽ ብር ይዣለሁ። እና ሰውየው በጣም በቃ gentle ነገር ነው። በቃ ውስጤ ምንም አልጠረጠርኩትም ሰውየውን። ምንም ማለት ምንም ለክፉ የሚሰጥ አይነት ሰው አልነበረም ብዬ አሰብኩና በቃ ይሄን ያህል ብር ግን አንተ አስቀምጥልኝና ስፈልግ እኔ መጥቼ ወስደዋለሁ። የት አካባቢ ነው ስለው ቤቱን ይዞኝ ሄደ። ቤቱ አሳየኝ። ቤቱ አሳየኝ፣ ቤተሰቦቹን አስተዋወቀኝ ምናምን ምናምን ነገር በጣም የሚገርም ነገር ነው። እና ከዛ አስተዋወቀኝ። ከዛ እንደውም ስለ ምን ይነግረኝ ጀመረ? ስለ ክርስቶስ ይነግረኝ ጀመረ። ይሄ ሰውዬ በቃ እንዴ ጴንጤ ሊያደርገኝ ይፈልጋል ማለት ነው አልኩኝ። እና beach ላይ ሄጄ እንደዚህ ሆኜ ምናምን እና ከ church ነው የተመለሰው። እና በኋላ ገባኝ። አሃ በጣም okay ልክ ነህ ምናምን ያልኩት እኔ እንትኑን ነው ዋናው የምፈልገውን information ነው መስማት የምፈልገው። እና እንደዛ ይዞኝ ሄደ። ክርስቲያኖች ናቸው፣ ጸለዩ፣ ምግብ ምናምን እንትን አደረጉ ምናምን። በጣም በቃ በጣም take care አደረገኝ። በጣም በጣም ጥሩ ሰው ነበር። ከዛ በቃ የተወሰነ ብር ላስቀምጥ አንተ ጋር አልኩት እና ስመጣ እኔ ወስደዋለሁ ብዬ እንትን አደረግኩት ማለት ነው። ለምን እንደሰጠሁት ለምን እንዳመንኩት በእውነት ፈጣሪ ብቻ ነው የሚያውቀው። እስከ ዛሬ ድረስ ይገርመኛል። ምክንያቱም ሌቦቹ ከሚወስዱት እሱ ቢወስደው ይሻላል አልኩ እና ብዙዎቹን ደባበቅኳቸው። የተለያየ ቦታ ነው ያስቀመጥኳቸው። Bag ይዣለሁ የተለያየ ቦታ አስቀምጬ፣ ግን ያው ብዙ ስለነበረ ምን ሌላው እንትን ማድረግ አልቻልኩም እና የተወሰነ ብር ለሱ ሰጠሁት ማለት ነው። እና ይሄ በእውነት ነው የምነግራችሁ። ቀጥታ ወደ ነገረኝ፣ አሳየኝና ጂፕ አለው እሱ። የሚገርም ነገር ነው። ጂፕ መኪና አለው፣ ግልጽ ጂፕ ነች። አይስክሬም መሸጫ ቤት አለው እና ነጋዴም ነው ሰውየው። ከዛ ይዞኝ ሄደ። በመኪናው አደረሰኝ እዛ ታክሲ፣ I mean እንትን ባስ የምንይዝበት ቦታ።
እዛ በቃ ይሄ ወደ ካራካስ ነው የሚሄደው፣ ካራካስ ስትሄድ ብሎ እንትን ሰጠኝ፣ አድራሻ ሰጠኝ። እና እዚህ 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 ቦታ ላይ እንዲህ አይነት ቤተክርስቲያን አለ። እንዲህ አይነት ቤተክርስቲያን ናይጄሪያኖች ናቸው እዛ ውስጥ የሚያመልኩት። እዛ ቤተክርስቲያን ውስጥ ስትሄድ ቦታው ይሄ ነው። እዛ ጥሩ ጥሩ ክርስቲያኖች ታገኛለህ፣ እነሱ ይረዱሃል አለኝ ማለት ነው። እና እኔም እዛ ሲሄድ በእንግሊዝኛ church እሄዳለሁ እና በእንግሊዝኛና በ Spanish ስለሆነ እነሱ እዛ እንትን ያደርጉኛል እና ብሎ ሰጠኝ ማለት ነው። እሺ አልኩ። ልክ ሰውየው በሰጠኝ መሰረት ባስ ውስጥ ገባሁ። ባስ ውስጥ ገባሁኝ። ባስ ውስጥ ገብቼ ልክ ሂሳብ እንደከፈልኩ ሰውየው ሌሎቹን ተቀበለ ተቀበለ፣ ለእኔ መልስ አልሰጠኝም። እና ገባኝ። ለካ ልክ ሰውየው ያለው ነገር ገባኝ። በቃ በማንኛውም ጊዜ ያጭበረብሩሃል፣ ቋንቋውን ካላወቅክ በጣም እንትን ያደርጉሃል ምናምን ብሎኛል። ከዛ ያው it's okay፣ በምን እንጨቃጨቅና መልስልኝ ልበለው። ባየው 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 አይመልስም። ሌሎቹ የሚከፍሉት ሌላ ነው ምናምን። ከዛ ብጠይቀው በቃ ሌላ ሌላ ነገር ነው የሚናገረው። እኔም አልገባኝም። በቃ ተውኩት ማለት ነው። ከዛ ወደ 45 ደቂቃ አካባቢ ነው፣ ወደ አንድ ሰዓት almost ተጓዝንና አሁን ካራካስ ነው እዚህ ጋር ውረድ አለኝ ማለት ነው። እና አድራሻውን እንትን ብዬ ስለነበረ በጣም የሚገርማችሁ ነገር ቋንቋ ካላወቃችሁ በጣም ከባድ ነው። ምክንያቱም communicate ለማድረግ ስሙን ብቻ ነው የምትዩት። ለምሳሌ ሳቫ ግራንዴ የሚባል ነው ቦታው፣ የምወርድበት ቦታ፣ እና ሳቫ ግራንዴ፣ ሳቫ ግራንዴ ካላልኩ በስተቀር ሌላ ምለው ነገር የለም። በቃ አለቀ። እና እሷን ብቻ ስሟን እየጠራሁኝ ከዛ ሳቫ ግራንዴ፣ ሳቫ ግራንዴ እዚህ ጋር ውረድ አለኝ ማለት ነው። ከዛ ወረድኩኝ። ሰውየው ልክ እንደሰጠኝ እሱ በእንግሊዝኛ ነበር የጻፈልኝ direction ኑን ማለት ነው። ከዛ እሱን ተቀበልኩ። ልክ እንደ direction ኑ ተቀብዬ ከዛ ወጥቼ ደግሞ እንደገና እንትን መያዝ ነበረብኝ። የ train፣ የ local train አለው እዛ፣ ጥሩ በጣም ቆንጆ የሆነ train እንትን አላቸው፣ የ train service አላቸው፣ የባቡር ማለት ነው። ከዛ ያን ወሰድኩኝ። ልክ እዛ ቦታ ወረድኩኝ። እዛ ወርጄ ገባሁ። ስገባ ያው ቀኑ የእንትን ቀን አይደለም፣ ያው normal ቀን ነው፣ weekend ላይ ነው። ስገባ ሁለት ሰዎች ቁጭ ብለዋል church ውስጥ ማለት ነው። ገባሁኝ። ከዛ ሲያዩኝ ሰላም አሉኝ ምናምን። ሁለት ናይጄሪያኖች ናቸው። ሰላም አሉኝ። አንደኛው ቻርልስ ይባላል፣ አንደኛው ደግሞ ቶማስ ይባላል። ተዋወቅኳቸው ምናምን። ከዛ ነገርኳቸው። በጣም ስላገኘኋቸው በጣም ነው ደስ ያለኝ። እንግሊዝኛ የሚያወራ ሰው በማግኘቴ በጣም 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 ነው የተደሰትኩት። ምክንያቱም ወደ 4 ቀን ነው 5 ቀን አካባቢ በጣም depressed ሆኜ ነበር። ምክንያቱም ሰዎችን ካላገኘሁ እንዴት ምንድን ነው የማደርገው ብዬ በጣም ግራ ገብቶኝ ነበር። እና እነሱን ሳገኛቸው ጊዜ በተለይ ቻርልስ በጣም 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 ቅን የሆነ ሰው ነበር። እና እሱ ምን አለኝ፣ ገብቶኛል፣ በቃ እንግዲህ ወደ አሜሪካ ምናምን ለመሄድ ነው፣ ብዙ ሰዎች እንደዚህ ነው የሚመጡት ወደዚህ አካባቢ፣ እንኳን በደህና መጣህ ምናምን፣ ምንም ችግር የለም፣ እኛ ሰዎችን እናገናኝሃለን ምናምን በቃ ምናምን ብሎ ብዙ ተስፋ ሰጠኝ ማለት ነው። ከዛ እንደውም በጣም ደስ ስላለኝ ምሳ ምናምን ልጋብዛቸው አልኳቸው ማለት ነው። ከዛ ምን አለኝ ቻርልስ፣ አይ እኛ ነን የምንጋብዝህ፣ አንተ ወደፊት ሰዎች ስትቀበል አንተ የእኛን ውለታ በዛ ሰውዬ መልሰዋል። ሌላ ሰው ስትጋብዝ ልክ እኛን እንደጋበዝክ ቁጠረው አለኝ። በጣም ትልቅ አባባል ነው። በጣም ነው ደስ ያለኝ። እና እሱ የእንግሊዝኛ አስተማሪ ነው እዛ። የሚገርማችሁ ናይጄሪያኖቹ ራሳቸው የእንግሊዝኛ አስተማሪ ምናምን ሆነው እዛ Spanish ውስጥ በቃ boss ሆኖ ነው የሚኖሩት ማለት ነው። በኋላ ነገረኝ፣ ምግብ ጋበዘን፣ እሱ ጋበዘኝ ምሳ። ከዛ በኋላ ያለውን ነገር፣ እዛ አካባቢ ያለውን ሁኔታ ምናምን ነገረኝ ማለት ነው። በፍጹም ያልጠበቅኩት ነገር ነው በቃ። ከዛ እሱ ማንን ያስተዋውቀኛል? አንድ ሌላ ሰው የሆነ መርካቶ የሚባል፣ መርካዶ ነው የሚሉት፣ ማርካዶ ነው የሚሉት፣ በሴሜንታሪዮ መርካዶ ይሉታል። እና እንደ መርካቶ ሱቅ፣ መርካቶ የሚለው ንግግር እንደውም ከዛ የመጣ ይመስለኛል። መርካዶ ነው የሚሉት ብዙ ጊዜ። እና ገበያ ቦታ አለ። እዛ እንትኖች አሉ፣ እነዚህ የሊባኖስ ሰዎች እና ሊባኖስ ሰዎች አሉ። እነሱ ይቀጥሩሃል። እና አሁን ሆቴል ያዝና በጣም ርካሽ የሆነ ሆቴል፣ በቀን ይህን ያህል የሚከፈል ሆቴል አሳይሃለሁ አለኝ ማለት ነው። ከዛ እዛ ይዞኝ ሄደ ሆቴል። እዛ ከምከፍለው፣ መጀመሪያ ከምከፍለው ቢያንስ ከ10 በላይ በጣም እጥፍ ነው፣ ትንሽ የሚያንስ ማለት ነው። እንግዲህ እዛ 100 ብር ከፍል እንደሆነ እዚህ ጋር 10 ብር ነው የምከፍለው እንደማለት ነው። እና በቀን ነው የምትከፍለው። በየቀኑ ነው እንትን የሚያደርጉት፣ ልክ እንደ ክፍል ነው። እና አንድ ጠባብ ክፍል ነች ምናምን፣ በጣም በቂ ነው በዛ ሰዓት ማለት ነው። እና እሱን አሳየኝ። በጣም የሚገርም ነገር እዛ ሆቴል ውስጥ በጣም ብዙ ሰዎች አገኘሁ። ማለት ከተለያየ ቦታ ለካ ሰው እዛ መጥቶ እዛ አካባቢ ነው የሚጠብቀው ማለት ነው። እና ወደ ሌላ ሀገር ለመሄድ እዛ አካባቢ ሰው ይጠብቃል ማለት ነው። ስለዚህ ብዙ ናይጄሪያኖች እና የተለያዩ የጋና፣ የአፍሪካ የተለያየ አገር ያሉ ሰዎች አገኘሁ። እንደውም ኤርትራውያኖች፣ ሌሎችም እንደዚሁ አገኘኋቸው፣ ተገናኘን ማለት ነው። አሁን ከእነሱ ጋር እንደዚህ ጉዞ ጀመርኩ ማለት ነው። መነጋገር ጀመርን። በቃ አንተ ከየት ነው የመጣኸው? አንተ ምናምን ምናምን እንዲህ ተባብለን መነጋገር ጀመርን ማለት ነው። ከእነሱ ጋር information ተቀያየርን ማለት ነው። እና ያ ነገር በጣም በጣም እንትን እያደረገ መጣ። ብዙ information ማግኘት እንደምችል ገባኝ። ቻርልስ ታዲያ እሱም ብቻ አይደለም ያሳየኝ። በጣም የሚገርማችሁ ለእኔ በቃ ልክ እንደ መልአክ ወርዶ እንደረዳኝ ነው የማስበው። በቃ ፈጣሪ መልአክ እንደላከልኝ ነው የቻርልስን ሳስበው። እና ይሄ ገንዘብ በጣም ብዙ እንትን እንዳትል፣ አሁን የምታጠፋውን ገንዘብ ደግሞ እንትን ለማድረግ ሊባኖሶች አሉ፣ እነሱ ጋር ስራ አለ፣ እዛ አስቀጥርሃለሁ አለኝ። የሚገርም ነገር ነው። Okay ብለን በሶስተኛው በአራተኛው ቀን ይዞኝ ሄደ ማለት ነው እዛ ሰውየው ጋር። እና የሊባኖስ ዜጎች ናቸው። የሚገርማችሁ ነገር ከሊባኖስ Spanish ውስጥ፣ ቬንዙዌላ ውስጥ መጥተው የሚኖሩ ብዙ እንትኖች አሉ። እና ብዙዎቹ ደግሞ ቢዝነስ አላቸው፣ business owner ናቸው። እንትን አላቸው፣ የቢዝነስ የንግድ ቤት አላቸው ማለት ነው። አብዛኛዎቹ ትልልቅ ሱቆች አሏቸው። አሁን ሄድኩኝ። ከዛ ያው Spanish አትችልም፣ እንግሊዝኛ ነው የምትችለው ምናምን አለኝ። ያው እንግዲህ ቀስ ቀስ እያልክ እየተማርክ ትጀምራለህ አለኝ። ከዛ ጀመርኩ። የሚገርመው ነገር እንትኑ ሁሉ በጣም fast ነው ሄደልኝ። በጣም ነው ደስ ያለኝ። ለምን? አንድ information ካላገኛችሁ ገንዘቡ ያለቀ ነው የሚሄደው። ምን እንደምታደርጉ ካላወቃችሁ በጣም አስጨናቂ ነው ማለት ነው። አሁን ግን cheap ሆቴል አገኘሁኝ፣ በቀን ርካሽ የምከፍልበት አንድ፣ ሁለት ደግሞ ስራ አገኘሁ። ስለዚህ አሁን ቀስ ረጋ ብዬ information መፈለግ ነው ማለት ነው የሚጠበቅ። ስለዚህ በዚህ ነገር ጀመርን። ማታ ማታ ከናይጄሪያኖች የተለያዩ እንትኖች አሉ። ማታ ከስራ በኋላ ስመጣ ከዛ ስራውን ጀመርኩኝ። ወደ ስራው ልሂድና ስራውን ጀመርኩ። አሁን ስራው ምንድን ነው ስል ልክ እንደ መርካቶ ነው። Open እንትን ነው፣ open market ነው፣ ክፍት ነው። ሱቆች አሉ፣ በግራና በቀኝ ትላልቅ ሱቆች አሉ። በመሀል እንትን ጋር ደግሞ ውጪ ሱቅ በደረቴዎች ምናምን ይሄ አጠገብ ትንንሽ ሱቆች አሉ። በቃ ልክ እንደ መርካቶ ነው የሚመስለው ገበያው ቦታ ራሱ። ከዛ እዛ ምንድነው እነሱ ከሀገራቸው የብርድ ልብስ፣ አንሶላ፣ ለአልጋ የሚሆን ይሄ bed materials ከዛ ያመጡ ይሸጣሉ ማለት ነው። ስለዚህ በጣም ይሸጣል። በጣም የሚገርማችሁ ነገር በጣም ነው የሚሸጠው። እና ሰዎቹ ይመጣሉ፣ check ያደርጋሉ። ከዛ ምንድን ነው የሚባለው ስል ይሄኛው ኮቪያ ይባላል አሉኝ። ይሄ ሳቫና፣ ኮቪያ ብርድ ልብስ ማለት ነው። ሳቫና ደግሞ አንሶላ ማለት ነው። ከዛ ምናምን በቃ እንዲህ መማር ጀመርኩ። ከዛ ትንሽ እንትን ገዛሁኝ፣ መጽሐፍ ገዛሁና ማታ ማታ Spanish መማር ጀመርኩ ማለት ነው። እና አብዛኛው ጊዜ በጣም ደስ የሚለኝ Spanish ቋንቋውን ስናገረው sí የሚሉት ነገር በጣም ነው ደስ ይለኝ። አንድ ነገር ስናገር sí, sí, sí ምናምን ይላሉ እና በቃ እሱ ነው ውስጤ የሚገባው። እና ልክ እሱን ስናገር Spanish የተናገርኩ ነው የሚመስለኝ። እና አንዳንድ ጊዜ ይሄ mucho caro ምናምን ሲሉ፣ mucho caro means በጣም ውድ ነው ይሄ ነገር ምናምን ሲሉ sí, sí, sí እላለሁ እኔ። ከዛ ባለ ሱቁ ይስቃል። ባለ ሱቁ ይስቃል እና ይስቅና ይስቅና ዞር ብሎ ስማ፣ ሴትየዋ እኮ ውድ ነው ያለች፣ ውድ ነው ስትል አንተ አዎ አዎ ትላታለህ።
ምናምን፣ ኦ እንደዛ ነው እንዴ አለችኝ ምናምን። እና በእኔ ቤት ማግባባቴ ምናምን sí ማለት ያው ሰላም ነው፣ ደህና ነው፣ fine ነው ምናምን እንደማለት አድርጌ ነው የወሰድኩት። እና በጣም ያስቀኝ ነበረ ያ ንግግር ማለት ነው። እና በኋላ ቀስ ቀስ እየተማርኩ እንትን እያልኩኝ ማሻሻል ጀመርኩ ማለት ነው። እና ቀኑን ሙሉ ሰዎች ይመጣሉ። ከዛ ሰውየው ምንድነው የሚያደርገው? እነሱ እንደ ማከፋፈያዎች ናቸው። ማከፋፈያ ሱቅ አላቸው። ከሱቁ ጀርባ ደግሞ፣ ከሱቁ ውጪ ላይ ደግሞ ትንንሽ ሱቆች አሏቸው። ስለዚህ እኔ እነዛ ትንንሽ ሱቆች ውስጥ ነው፣ wholesale የሚፈልግ፣ በጅምላ መግዛት የሚፈልግ ወደ እነሱ ይሄዳል። ይሄኛው ግን እኔ የምሸጥበት ቦታ ችርቻሮ ነው የምሸጠው። ስለዚህ በጣም በብዛት የሚፈልጉ አከፋፋዮች ሲመጡ ደግሞ ወደ እነሱ ጋር ይዣቸው እሄዳለሁ ማለት ነው። ስለዚህ በእንደዚህ አይነት ሁኔታ ስራው ተጀመረ። በጣም ቆንጆ ነበረ። እነሱ ራሳቸው ምንድነው የሚያደርጉት? ሊባኖሶቹ ትንሽ ከእነሱ ጋር ሰው ከሰራ፣ አንድ አመት ምናምን ከሰራ በኋላ ምንድነው የሚያደርጉት? በ profit ነው እንጂ ደሞዝ አይደለም የሚከፈለው። አሁን ብዙ ናይጄሪያኖች ከእነሱ ይቀበሉና ደሞዝ እየተከፈላቸው ለአመት አካባቢ ከሰሩ በኋላ፣ ከዛ በኋላ ግን 50% share ነው ያላቸው። በጣም የሚገርማችሁ እና ብዙዎቹ ልክ እንደዛ ሆኖ ነው ሱቅ የከፈቱት ማለት ነው። እና እነሱ እንደውም አንተ ወደፊት በደንብ እንትን ካደረግክ እንደዚህ እናደርግሃለን አሉኝ። እኔ ደግሞ ያው ወደ እንግዲህ ሀሳቤ ወደ አሜሪካ መሄድ ነው። እንግዲህ በዚህ አጋጣሚ ባለፈውም ለመናገር እንደሞከርኩት ስደት ብዙ opportunity ዎች ያመጣል፣ ማለት ብዙ እድሎችን ይከፍታል። አንዳንድ ጊዜ እኛ የምናስበው ካናዳ፣ አሜሪካ ምናምን መሄድ ነው። ግን በመሀል ደግሞ ከዛ የተሻለ ብዙ ነገር እድል የሚመጣበት አጋጣሚ አለ ማለት ነው። አሁን ይሄ ሰውዬ እኔ እዛ መቆየት ብፈልግ እንግዲህ በዛ ሱቅ ጀምርና በዛ ቢዝነስ ጀምርና ከዛ በኋላ ትልልቅ ሱቆችን ማስፋት እችላለሁ፣ ትልልቅ እንትን ማድረግ እችላለሁ። ግን ልቤ ወደዛ መሄድ ስላለብኝ ወደ ባለቤቴ ጋር ነው የምሄደው። ደግሞ ወደ ካናዳ ያው ቋሚ የሆነ life ይኖረኛል ብዬ ስለማስብ እንጂ እንደዚህ አይነት እድሎች አሉ ማለቴ ነው። እና ይሄንን እድል ያው ጉዳይን እስከ አጠናቅቅ ድረስ ያው መቀጠል ስላለብኝ ስራውን ጀመርኩ ማለት ነው። እና እንዳልኳችሁ በጣም የሚገርመው ነገር ስፓኒሾች በጣም የተለዩ ናቸው። የተለዩ ናቸው ማለት ያው እንግዲህ ደቡብ አፍሪካ ውስጥ ያው ጥቁርና አብዛኛው ጊዜ ትንንሽ እንትኖች ነው የማየው። እነዛ ደግሞ በጣም የሚገርም፣ በጣም የሚገርም እንትን ያላቸው ሰዎች ናቸው ስፓኒሾች። በተለይ ሴቶቹ፣ አካባቢው አገሩ ሁሉ በጣም የሚገርማችሁ በተለይ በቃ ለመበላሸት በጣም ቅርብ የሆነ ሀገር ነው። በቃ ማታ ይጠጣል፣ በቃ ይደነሳል። ብዙ በየቦታው በየእንትን ቦታ ላይ ሰዎች ሲሳሳሙ ነው መንገድ ላይ የምታዩት። በየጥግ ቦታው ይሄ park area ላይ ምናምን በቃ የሚገርም ነው። እና ቆማችሁ በቃ ፍዝዝ ነው የምትሉት። እና ለመጀመሪያ ጊዜ ስለነበረው እንዳሁኑ ቢሆን ብዙም አይገርመኝም ነበር። በኋላ መጀመሪያ ግን በጣም ነበር የሚያስደነግጠኝ። እና እንዲህ ምንም እፍረት የላቸውም እንዴ ምናምን ነው የምትሉት። በቃ ሰው እንዲህ እየተላለፈ እነሱ ተያይዘው በቃ እንትን ያደርጋሉ። እና በጣም የሚገርም ሀገር ነው። እና አይ ይሄ ነገር በዚህ ከቀጠልኩ እዚሁ ብዙ ሰው ቀልጦ ይቀራል አልኩ። ምክንያቱም ብዙ ናይጄሪያኖች እዛው ጓደኛ ይጀምራሉ፣ እዛው እንትን ይጀምሩና በቃ እዛው የቀሩ ብዙ ሰዎች አሉ፣ ብዙ እዛ ነዋሪዎች አሉ። እና በእንደዚህ አይነት ሁኔታ የ Spanish ህይወት ጀመርኩ ማለት ነው ቬንዙዌላ ውስጥ። እና አንድ ቀስ እያልኩኝ አንድ ወር፣ 2 ወር፣ 3 ወር እያልኩኝ ነገሮች በዚህ ሁኔታ ጀመሩ ማለት ነው። እና በእንደዚህ አይነት ሁኔታ ላይ ያለሁኝ የሚገርማችሁ አንድ ቀን የሆነ ሰው አበሻ እዚህ አካባቢ የለም ወይ ስል አንድ ልጅ አለች፣ አንድ ልጅና አንድ ወንድና አንድ ሴት እንዳሉ አውቃለሁ አለኝ። አንድ ናይጄሪያዊ፣ የቆየ ናይጄሪያዊ ነው። እዛ ግን ቦታቸውን አካባቢያቸውን አላቅም የት እንደሚኖሩ፣ ግን አውቃለሁ እንዳሉ አውቃለሁ አለ። አላ መቼ ነው ማገኛቸው ምናምን ምናምን እያልኩኝ በቃ ግን እያሰብኩኝ ግን ያው መንገዴንም አስባለሁ። At the same time ደግሞ ኢትዮጵያውያኖችም ካሉ ደግሞ እንትን እያደረግኩ እያሰብኩኝ ነው እንትን የምለው ማለት ነው። ስለዚህ አንድ ቀን አንድ ሰው፣ አንድ ናይጄሪያው already ነግሮኛል። አንድ አበሻ አለች እና አንድ አበሻ እና አንድ ወንድ አለ ብሎኝ ነግሮኛል። ስለዚህ ያንን ከግምት ውስጥ እያስገባሁኝ ጭንቅላቴ ውስጥ አስገብቻለሁ እና እስቲ ቆይ እንዴት ላገኛቸው እችላለሁ፣ እንዴት ምናምን እያልኩ እያሰብኩ ነው። አንድ ቀን የሚገርማችሁ ነገር በጣም popular የሆነ እንትን አለ፣ ሱፐር ማርኬት ማለት ነው። እዛ ሱፐር ማርኬት ውስጥ እቃ ገዝቼ ልወጣ ስል አንድ አበሻ፣ በጣም የሚገርማችሁ ነገር ጮክ ብላ ነው የምታወራው። ጮክ ብላ እየተናገረች አንድ እንትንም ትጨማምርበታለች፣ Spanish ም ትጨምርበታለች፣ አማርኛም አለው። በኋላ ይሄ ነገር አማርኛ ነው የምሰማው ወይስ ምንድን ነው? በኋላ sí ምናምን ትላለች። ከዛ አንቺ ምናምን ምናምን፣ ከዚህ እንዴ አበሻ አለ ማለት ነው። ጸጥ ብዬ እንትን ስል ልጅቷ በጣም ቀይ ነች፣ በጣም ቀይ ነች፣ መነጽር አድርጋለች እና አበሻ አትመስልም። ግን አማርኛ ስለምታወራ ብቻ ከዛ ደነገጥኩና ከዛ ተከተልኳት። ተከተልኳትና ይቅርታ ይቅርታ ምናምን ብዬ በአማርኛ እንትን ስላት እንዴ እንዴ አበሻ ነህ እንዴ አለችኝ። እሷ ራሷ ደነገጠች። አበሻ ነህ እንዴ አለችኝ። አዎ አልኩ። ከዛ በኋላ ዋይ ጮኸች ምናምን በቃ በጣም ገረማት። የት ነው ያለው? እንዴት መጣ? ምናምን በቃ በጣም ገረማት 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 ገረማት። ምን አልጠበቀችም አልጠበቀችም። ከዛ በኋላ ተነጋገርን ምናምን፣ ነገርኳት አድራሻዬን። አሁኑኑ በቃ ወደ ቤት ይዤ እሄዳለሁ አለች። ከዛ እሺ አልኩኝ። እንዴ አግኝቼ ነው እሺ አልኩ። ከዛ በቃ እያወራን እንዴ መጣሽ ወደዚህ፣ እንዴ እዚህ ሀገር እዚህ አበሻ አለ ወይስ? አንድ አበሻ አለ አለችኝ። አንድ አበሻ አለ፣ ወንድ አለ አበሻ አለችኝ። ከዛ ንጉሴ ይባላል፣ እንደዚህ አይነት ሰው አለ ምናምን አለችኝ። ከዛ እሷ ይዛኝ ሄደች። በቃ ከዛ እሷ የምትኖርበት ቤት ሰዎቹ እሷ ከየት ነው ይዘዋት የመጡት? ከኢትዮጵያ ከአዲስ አበባ ውስጥ፣ አዲስ አበባ የቬንዙዌላ ኤምባሲ ውስጥ ትሰራ ነበረ። እዛ ጸሐፊ ነበረች ኤምባሲ። ይዘዋት መጥተው ወደ ቬንዙዌላ ሲጨርሱ ጨርሰው ነው ወደ ካራካስ ይዘዋት የመጡት ማለት ነው። እና ልጅ ነበረች ስትመጣ ማለት ነው። እና እሷ ስትነግረኝ ማለት ነው። ከዛ ልጅ ስለነበርኩ በጣም ይወዱኛል ሰዎቹ፣ በጣም እሰራላቸዋለሁ፣ በጣም ብዙ ነገር አድርግላቸው ስለነበረ አገርሽ ይዘንሽ እንሂድ አሉኝ። እና እሷ የዛን ጊዜ ስለ ውጭውም ዓለም ምንም የምታውቀው ነገር የለም። ከዛ በኋላ በጣም ደስ በሚል ሁኔታ ተቀበሉኝ አለች። ከዛ ይዘውኝ መጡ አለች ወደ ካራካስ። እንግዲህ ያው ውጭ ሀገር ስለሆነ፣ Spanish ሀገር ስለሆነ ምንም ልጅ ነበርኩኝ። ስለዚህ ደስ አለኝ። ይዘውኝ መጡ። ከዛ በኋላ ሰዎቹ እዛ ይዘዋኝ ከመጡ በኋላ የሚገርማችሁ ሰዎቹ ብዙ ቦታ ወደ አሜሪካ እንደገና ለሌላ ስራ ተላኩ ማለት ነው። አምባሳደር ሆኖ ማለት ነው። ወደ አምባሳደር ሆኖ ሲላኩ ወደዛ እሷን እዚህ ቤት አስቀመጧት። እዚህ ቤት አስቀመጧትና እሷ እንደፈለገች ትወጣለች፣ ትገባለች እና ገንዘብ ይልኩላታል። ከየት ነው የሚልኩላት? ከማያሚ አሜሪካ ነው የሚልኩላት ማለት ነው። ከአሜሪካ ይልኩላታል። እሷ ተንቀባራ እንደፈለገች ነው የምትወጣው። ስንት bedroom ቢኖረው ጥሩ ነው? በጣም ኃይለኛ ቤት ነው። የሀብታሞች መኖሪያ ነው ቦታው። እና አራት bedroom አለው። አራት የመኝታ ክፍል ያለው ቤት ነው። አፓርታማ ነው። ትልቅ አፓርታማ፣ ንጹህ፣ በጣም ቆንጆ ምናምን። እና እዛ ውስጥ እነሱ እዛ አስቀምጠዋት እነሱ እዛ ሄደዋል ማለት ነው። እዛ ነው የሚሰሩት። እና እዛ እየሰሩ ማያሚ ውስጥ ራሳቸው ቤት አላቸው ገዝተው ምናምን እዛ ይኖራሉ። እና ሲያስቡት እዛው ከተሙ ማለት ነው። እና ከወጡ በኋላ እንትን ሲወጡ ምንድን ነው ጡረታ ከወጡ በኋላ እዛው ማያሚ ከተሙ ማለት ነው። እሷ እዚህ እያለች ማለት ነው። እና ከዛ በኋላ እንግዲህ ከእሷ ጋር ተዋወቅን። እንግዲህ ሌላ ህይወት ተጀመረ ማለት ነው። እንግዲህ ቬንዙዌላ እንግዲህ ይሄንን ካልኩኝ እንዳላበዛባችሁ በሚቀጥለው ደግሞ ከዛ እጀምራለሁ ማለት ነው። እንግዲህ ቬንዙዌላ የመጀመሪያው ነገር እንዳልኳችሁ ቻርልስን አገኘው። ቻርልስ በኋላ ወደ እንትን ወሰደኝ፣ ስራ አገኘሁኝ። ከዛ መጨረሻ ደግሞ ይኸው ኢትዮጵያውያን አገኘሁ ማለት ነው። ስለዚህ የሚቀጥለውን ፕሮግራም ደግሞ፣ የሚቀጥለውን ታሪክ ደግሞ እንግዲህ በሚቀጥለው episode ላይ or በሚቀጥለው interview ላይ እቀጥላለሁ ማለት ነው። እንግዲህ ለዛሬ ሳላበዛባችሁ ይህን ያህል ይበቃኛል ብዬ አስባለሁ። ውድ የፕሮግራሜ ተከታታዮች በጣም አመሰግናለሁ እያዳመጣችሁ ስላላችሁ። እንግዲህ የሚቀጥለውን ፕሮግራም እስከምንገናኝ ድረስ ጌትሽ አዲሶ ነኝ። ሰላም እሰናበታችኋለሁ ማለት ነው።